አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። የዛሬ ቪዲዮ ትንሽ ሊያሳዝናችሁ ይችላል፣ ግን ያው ምንም ማድረግ አይቻልም። አንዳንድ ጊዜ እንደዚህ አይነት ውሳኔዎችን መወሰን ጥሩ ነው። ያው ሰሞኑ እየተፈጠረ ያለውን ነገር እያያችሁ ነው ማለት ነው። ጀለስም ይፎክራል ምናምን፣ እስቲ ፎክሮም እንደሚያመጣ ማየትም ጓግቻለሁ። ለዛ ነው ትንሽ ጫና ያልኩት። እስቲ እንዲያሳየኝ እስቲ እዚህ አዳማ ላይ አቅሙን ልየው እስቲ ማን ስለሆነ ነው። እስቲ ማን ማን እንደሚያሸንፍ እናያለን፣ ማን ማን እንደሚያሳስር እናያለን። እና እቺን ለማየት ነው ትንሽ የጓጓሁት ማለት ነው። እና ሀሳቤን አልቀይርም፣ ወደኋላ አልልም። የሚመጣውን እናያለን። የዛሬ ቪዲዮ ግን ያው ማለት የመጣሁበት ያው ከነባ ጋር ተደዋውለን ነበረ። ነባ አሟታል። ያው ያመማትም ያው በዚሁ ምክንያት ነው። I think ትንሽ ጭንቀት አትችልምና ያመማት ስለሆነ በቃ ማለት እሱ እያመመኝ ነው ምናምን ስትለኝ እኔ አንድ ውሳኔ ወሰንኩኝ። በቃ ሂጂ አልኳት። ወደ ሀገሯ ሊሸኛት ነውና ትሄድና እዛ ከማዘሯ ጋር ምናምን enjoy ታድርግ። I think ቢያንስ ከዚህ ጭንቀት ሰላም ትሆናለች ብዬ አስባለሁኝ እዛ ስትሆን። ለማንኛውም ጠርቻታለሁ፣ እዚህ ትምጣና እስቲ እንግዲህ እናንተንም ትሰናበታችሁ እኔንም ትሰናበተኝ። እዚህ ያለውን ነገር እኔ እወጣዋለሁ። እሷ እንደውም እዚህ መሀል ባትገባና እዚህ ጭቅጭቅ ውስጥ ባትገባ ደስ ይለኝ ነበረ። ለዛም ነው ውጪ ከመሀላችን እያልኳት የነበረው እና አሁን በቃ እንድትሄድ ፈለግኩኝ። ማለት በቃ እዛ ከሄደች ቀለል ይላታል ብዬ አስባለሁ። እኔም እዚህ በ confidence እሷን ማድረግ ያለብኝ ነገር አደርጋለሁ ማለት ነው። እንዲሁም እናቷንም ስለናፈቀች በዛው ትዘይራት። እንግዲህ ትምጣና ደግሞ እናንተንም ትሰና። ግን አልነገርኳትም፣ ማለት መሄድ እንዳለባት ምናምን አልነገርኳትም። መፍትሄ ነው፣ መፍትሄ እንፈጥራለን። ነይ እስቲ መፍትሄ አግኝቻለሁኝ እና እዚሁ ካሜራ ላይ እናወራለን ያልኳት እየመጣች ነው። ደህና ነች ዛሬ ምንም አትልም። እና ትምጣና እንግዲህ እነግራታለሁ። I think እሺ ትለኛለች ብዬ አስባለሁ። ግን ያው በእሷ ምክንያት ስለሆነ ይሄ ነገሮች የተነሳት ትንሽዬ ይጨንቃታል፣ እየደበራት ምናምን ነው። ግን ነገሮችን ሙሉ እኔ ስለማስተካከል ምንም ነገር እንዳያሳስባችሁ ልላችሁ ፈልጋለሁኝ። እና ቤተሰቦች ያው ነገሮችን ለማስተካከል እሞክራለሁኝ። ችግር የለውም ኢንሻአላህ። እኔ ላይም አትዘኑ። አንዳንድ ጊዜ እንደዚህ አይነት ነገሮች ያጋጥማሉ ማለት ነው። ምንም ማለት አይደለም። ምን እንደምን ራሱ እየጠፋብኝ ነው፣ ወሬ ራሱ እየጠፋብኝ ነው። ጀለስም ያው ፎክሮ እስካሁን ምንም አላመጣም። እየጠበቅኩት ነው። በዚህ አጋጣሚ ድምፁ ጠፍቷል። ይቅርታ ጠይቅና እንፍታው ነገሩ። Already በቃ ድምፅህ እኮ ጠፍቷል እና በዛው ድምፅህን አጥፍተህ ከምትጠፋ ተመልካቾችንም ይቅርታ ብትጠይቃቸው ጥሩ ነው ብዬ አስባለሁ። ወይስ ከኋላ እንዴት ነው የሆነ ነገሮችን እያደረግ ብቻ አሮን ነው። እንግዲህ ከመጣ እቀበልሃለሁ። Anytime ስልኬ ክፍት ነው። ካልመጣም በዛውም ከጠፋ እና አትጥፋ፣ ይቅርታ ጠይቅ ቤተሰቦችን ተመልካችና ወይ ደግሞ አፍረህም በቪዲዮ መግባት ከደበረ በስልክ ደውልና ይቅርታ ጠይቅ። It's okay፣ ችግር የለውም። ይቅርታ ትልቅነት ነው። ይቅርታ ያሸንፋል። ይቅርታ ብቻ እንድጠይቀኝ ነው የምፈልገው እኔና ተመልካቾችንና ነባን እዚህ ጭንቀት ውስጥ ያስገባት አንተ ነው። ይቅርታ እንድጠይቃት ነው የምፈልገው። ከዛ በኋላ ያ ሁሉም ነገር ይፈታል ማለት ነውና ለማንኛውም አላህ ሁሉም ነገር ከይር ያድርገው። ነባን እንግዲህ ደውዬ እየመጣች ነው። ትምጣና ያለውን ነገር እነግራታለሁ። I think እሺ እንደምትለኝ ተስፋ አደርጋለሁኝ። ከቻልኩኝ ሰው ካገኘሁኝ ከዚሁ እሸኛታለሁኝ። ካልሆነ ደግሞ እኔና ሚኪ አንድ አፍታ እናደርሳለን። ሩቅ ነው፣ የአንድ ቀን መንገድ ማለት የ4 ሰዓት ምናምን መንገድ ነው። ግን እስቲ እንትን ለማድረግ ሞክራለሁ፣ ለማድረስ ሞክራለሁኝ። እንግዲህ እስከ መጨረሻው ድረስ አብራችሁን ተከታተሉ። የሚፈጠረውን ነገር ወዳችኋለን፣ እናከብራችኋለን። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ነባን እንጠብቃት። ነቢ ነቡ ነባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ? አለሽ? አይንሽ ምን ሆነ?
አመመኝ ወላሂ።
እቺ ልጅ guys እያየኋት ከሰውነት አሳማነት እየተቀየረች
ወደ
ግቢ ውስጥ አይቼ እኮ ነው አንቺን የምትመስል አየሁ።
ደስ አለካ?
No, ስትናፍቂኝ እየመጣሁ እንደውም ተሽሎሻል።
ልበላቸው ባለ በግድ እየሳኩ ነው ወላሂ።
ፊቷ guys እኔ ጋር
ተኝቼ እየተነሳሁ ነው።
እሺ ችግር ሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦቼ? እኔ ደህናም ነኝ ደህናም አይደለሁም፣ መካከል ውስጥ ነኝ። እናንተ እንዴት ናችሁ? አልሐምዱሊላህ። ግን እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። እንዴ ዛሬ ግን ለምን እንደመጣው ብዙም አላቅም፣ ግን የማይን በግድ ነው ከቤት ያወጣኝ።
ያው መፍትሄ አግኝቻለሁ እያልሽ የጠራሽ
እሱማ መፍትሄውማ ለመስማት እኔ ራሱ ደስ እያለኝ ነቃ ያልኩት ራሱ መፍትሄ ተገኘ ስትለኝ በጣም ተጨንቄ ነበር። ደስ እያለኝ ነው የመጣሁት።
መፍትሄውን እነግርሻለሁ። ማለት እኔ ምን መሰለሽ መፍትሄ ያደረኩት፣ አንደኛ ታምሻል አንቺን፣
ወላሂ በጣም አሞኛል።
ሁለተኛ ደግሞ ማሚም ናፍቃሻለች አይደለ? አልናፈቀችሽም?
ናፍቀኛለች
እኮ። ስለዚህ ይሄ አሁን ደግሞ ያለንበት ሁኔታ ከባድ ጊዜ ነው አይደለ? እዚህ ሆነሽ በጭንቀት በህመም በምን በናፍቆት አንድ ላይ ተደራርቦብሽ መከራሽን ከምትበይ እንደዚህ ፊትሽ ግርጥጥ እኔ እንደው እንደዚህ ፊትሽ ግርጥጥ
እንደ ግርጥጥሽ
አይ እንደዚህ ሆነሽ ባትሄጂ ደስ ይለኝ ነበረ፣ ግን ወደ ሻሸመኔ ብትመለሽ የሚል መፍትሄ ነው ያመጣው።
እሱ ነው መፍትሄው። እንደዛ ነው የምታስበው አንተ?
አዎ።
እንዴት ነው እኔ መሄድ መፍትሄ የሚሆነው?
የአንቺ መሄድ መፍትሄ እንዴት እንደሚሆን ልንገርሽ። እኔ ስለ ሌላው ጉዳይ አያሳስበኝም። ነገርኩሽ እኮ ዛሬም ነገም ስለ አንቺ ጉዳይ ነው የምጨነቀው። አንቺ እየታመምሽ ነው፣ እየደከምሽ
ነው። ቆይ ጭንቅላቴ መስራት እያቆመ ነው።
ቆይ ልንገርሽ፣ ይህ ውስጥ ራስሽን አይተሽዋል በመስታወት?
አይቼዋለሁ።
እንደዚህ ይሄ ጠቋቁሯል፣ ይሄ እዚህ ጋር ጠቋቁሯል፣ ከንፈርሽ ራሱ የሆነ ደርቋል።
አዎ
አይንሽ ይሄ ጨለማ ነው፣ ይሄ ውስጡ ቀልቷል ስለዚህ አሁን ልንገርሽ፣ ማሚ እንደዚህ ሆና ራሱ እንድታይሽ አልፈልግም።
እኮ አልቅሼ ነው አታይም ባንተ።
ሜካፕ ተቀብተሽ ነው መሄድ ያለብሽ። የምሬን ነው። እና
መቆም እየደከመኝ ነው ባለው።
እሺ ያዥልኝ ወንበር ይዤ እመጣለሁ። የእኔ እናት እኔ አንቺ እንድትሆኝብኝ የምሬን ነው።
ይሄ ልጅ ወላሂ በቃ እኔ እንጃ ዱአ አድርጉለት አልኩኝ። እኔ ጭንቅላቱን ማሰብ ይሄ እንዴት ነው ሲጀመር መፍትሄ የሚሆን የሚችለው? እኔ መሄድ በጭራሽ ነው መፍትሄ የማይሆነው። እኔ ብሄድማ ደስ ይለኛል። እሱ እንዳለው ማሚም ናፍቃኛለች። ሄጄ ባገኘት ወላሂ በጣም ደስ ይለኛል። እናቴን ሳገኛት እኔ ሰላም ነው የሚሰማኝ። እናቴ ለእኔ ብዙ ነገር የጓደኛዬ ናት፣ ናፍቃኛለች። ግን እኔ እሱ በእኔ ምክንያት እየተጣላ እሱን እንደዚህ ጥል ውስጥ እንዴት ትቼው እሄዳለሁ? እስቲ እንዴት ነው መፍትሄ የሚሆነው? እንዴት ቢያስበው ነው? እኔ እኮ ግራ ገባኝ። እስቲ ይምጣና እናያለን። ይሄ የሚያክል ወንበር ይዘህ መጣህ። አላሁ አክበር። አሙ ቀስ በይ።
ሌላ አንቺ ምንም ነገር ሆነ
አይ በቃ በቃ በቃ።
ለአንቺ ምንም ነገር ነው የምሆነው ማለት ነው። ምንም ነገር ጠጋ ወደዚህ ለእሷ guys ምንም ነገር ሆናለሁ።
ይሄን የሚያክል ወንበር ተሸክሞ መጣ። ታይዞ
ደከመኝ።
በቃ ይሄን ተሸክመ ነው።
ይሄ ደግሞ ለሱ ነው። ሰሞኑን ስፖርት ቤት ገባሁ ሳልፈልግ ቦክስ ጀመርኩ፣ ሳልፈልግ ጂም ጀመርኩ። አሁን ይሄም ይጠፋል። Pack በ pack ነው መሆነው በዚህ በሰበቡ እንትን ገባሁ እኮ ቦክስ።
እሱ ለመደብደብ ማን እንደመደብደብ?
አይ ራሴን መጠበቅ እንዳለብኝ ገባኝ። የባለፈው ቦክስ ትምህርት ነው የሰጠኝ። እኔ በህይወቴ ከሰው ጋር ተጣልቼ አላውቅም። በህይወቴ
ለዛ ነው በቃ ጂም ማሰራ
ማለት አልሐምዱሊላህ ሰው እንዲሁ አይቶ ግርማ ሞገሴን አይቶ ይፈራኛል። የትም ቦታ የምሬ የምልሽ የትም
እንዲሁ አንበሳ የምትል እኮ
አይደለም። አይ ቁም ነገር guys፣ የሆነ የሆነ ነገሮች ሲፈጣው ማለት ባለፈው አሁን ለምሳሌ ምራ አንዳንዴ የሆነ ነገሮች ይፈጠራሉ። አሁን ባለፈው የሆነ ዝም ብዬ ከኋላ የሆነ ሰው እየገጨሁት በመኪናው ማለት ነው። ከዛ ወረደ ሰውዬው፣ V8 ነው፣ የሚገርም ሰውዬው ነው። ወረደ ሊመታኝ ማለት ነው፣ ሊጣላ የአንገቴን ይዞ ከገቢና ላይ ወረደ። ሲወርድ ከፍቼ እንዲወርድበታ እንዲወጣበታለሁ። ቀስ እያልክ ሂድ፣ ወጣት ነህ ወደፊት እንትን አለ። እኔ ይቅርታ ጠይቀው ነበር የወረድኩት ልጣላው ሳይሆን፣ ግን በቃ እንዲሁ አይቶኝ አላህ ይሄ ሰውዬ ብቻ ለምን ግርማ ሞገሴ ለሱ አልታይ እንዳለው ብቻ ነው ያለው
ሰውዬው።
ይሄ አንቺ ሰውዬ
ሼም አይደለም። አንተ ማን ነገር አታውራ። ግን
ለማንኛውም እና ምን ላይ ነበርን? አዎ እና
አንተ እንዴት እኔ አሁን ማለት ነው እናቴን ሳያት ቆይቻለሁ። በጣም ናፍቃኛለች። ብሄድ በጣም ነው ደስ የሚለኝ። ሲጀመር እሄዳለሁ ምናምን እያልኩ ነበር። አይ ይሄ ጥል ባይነሳ ኖሮ እንሄዳለን እየተባባልን ነበር። ግን ጥሉ ተነሳና ቆየሁኝ። ግን በቃ እኔ እንዴት እናንተ እንደዚህ የተጣላችሁ አንተ እንደዚህ ጥል ውስጥ ትችክ እንዴት ነው የሚሄደው? አንቺ እንዴት ነው ይሄ መፍትሄ ሊሆን የሚችለው? አንተ እንዴት እንድታስብ ነው?
ትክክለኛ ውሳኔ ይሄ ነው።
እንዴት ነው እንደዛ የሚሆነው?
እሺ እንዴት እንደሚሆን ልንገርሽ። አሁን አንቺ እዛ ከሄድሽ አንደኛ ናፍቆትሽ ይቀንሳል፣ ሁለተኛ ጭንቀትሽ ይቀንሳል።
እንዴት ነው ጭንቀት የሚቀንሰው?
ይቀንሳል። በቃ ምን አሳሰበሽ?
አንተ እዚህ የተጣላክ የሆነ ነገር ብሰማስ? እሺ አሁን እናንተ ታርቃችሁ ነገሩ አልተፈታ። እኔ ምን የሚከታው እኔ ባሰብ ትጣሉ።
እኔ ራሴ አሁን የሚቀለኝ አንቺ ስትሄጂ ነው በ confidence። አሁን ለአንቺ ብዬ በጣም ብዙ ነገሮች እንትን እያልኩ ነው። ስትሄጂ ነገሮች እንትን ይላሉ።
ነው እዚህ ለሽ
እና ሂጂ በቃ አሁን መከራከሩን
አሙ አንተ ስማኝ እስቲ። እኔ አሁን እሄዳለሁ እኮ normal እኮ ነው። ግን እኔ አሁን ብሄድ እናንተ አሁን ብትጣሉ እንደባለፈው እኔ ባሌለሁበት ብትጣሉ እሺ እኔ እንዴት ቆይ እስቲ ምንድን ነው የሚወጣኝ እዛ?
አንጣላ ብንጣላም አሁን ቦክስ ገብቻለሁ። አልመታብሽ እንዳልመታብሽ ነው የምፈልገው።
አይደለም እንድትጣሉ አልፈልግም። ሁለታችሁም እንድትጣሉ አልፈልግም።
አሁን እኮ ከጸብ አልፏል እኮ አሁን ሊያሳስረኝ ነው። እንደውም አሪፍ ነው ማለት እኔ እስር ቤት ቆያለሁ፣ አንቺ እናትሽ ጋር ትቆያለሽ። እኔ ከእስር ቤት ስወጣ አንቺ ከእናትሽ ጋር ትመጫለሽ።
ለምን እንደምትታሰረው? ለምን እንደምታሰረው?
ሊያሳስረኝ ነው ቦስ
እኮ ሊያሳስር ለምንድን ነው እስከመተሳሰር? ይቅርታ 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 ማለት እኮ ትልቅነት እኮ ነው። ልጁ ደውሎ የሚያወራልኝን ነገር ብታይ አንተ እንደዚህ አትልም።
ምን እያለ ነው? ምንድን ነው የሚያስጨንቅሽ? Block አድርጊው በቃ።
አይ እኔ እኮ block አድርገዋለሁ። ይቅርታችሁ ቢሰምር እኮ እኔ በቃ ካሁን በኋላ አባት ያገኘዋለሁ። ይቅርታ ብትባባሉ እኮ በቃ ቀላል እኮ ነው።
አሁን ተይው፣ ሌላ ነገር አናወራ። ለማንኛውም family plus ተስማምተሻል አይደለ?
አልተስማማሁም።
መስማማት አለብሽ ነባ።
መሄድ እኮ አለብኝ አውቃለሁ፣ ግን በዚህ time ላይ አይደለም። አንተ እንደዚህ እየተጣላህ አይደለም።
አሁን ሰዓት ሄደዋል። ነገ በጠዋት ኢንሻአላህ እሸኝሻለሁ። ነገ በሌሊት ያው
እኔ አሁን መከራከርም አልቻልኩም፣ አሞኛል። ኧረ ቢስሚላ እኔ ለምንድን ነው ልትረዳኝ የማትሞክረው? ቆይ ለትንሽ ሰዓት ለምንድን ነው የማትረዳኝ?
ማሚሽን ደግሞ ሰላም በይልኝ በደንብ፣ ቪዲዮ ስለማታይ ነው። ሰላም በይልኝ በደንብ፣ እንደምመጣ እንደምዘይራት ምናምን እንትን በይልኝ። እንግዲህ ገርጥተሻል። አህሙ አይደለም ያገረጣሽ፣ ንገሪልኝ ይሄንን። እኔ አይደለም ሂጂና አሳያት ቪዲዮ፣ ይሄንን ቪዲዮ ማሚዬ፣ እኔ አይደለም ያገረጣዋት፣ ራሷ ነች የገረጣችው። እኔ በቻልኩት መጠን እየተንከባከብኳት ነበረ። አሁንም እየተንከባከብኳት ነው።
እየተንከባከብከኝ ነው። እኔ የምለውን አይሰማም። ይኸው ስሚ፣ እኔ የምለውን አይሰማም አይሰማም። ይኸው በእኔ ምክንያት ከሰው ጋር ይጣላል። ስሚ፣ እኔ አሰማታለሁ። ይሄን ቪዲዮ ስታይ እንደምታዝንበት ታያለህ። በእኔ ምክንያት ከስንት ሰው ጋር እንደተጣላ
እኮ በእሷ ምክንያት ከስንት ሰው ጋር የተጣላሁት እሷን
እኔ አልፈልግም።
አደራሽን ጠብቂ። አንድ ሰው እንኳን አጠገቧ ሊደርስ ስሟን ራሱ ከዛሬ በኋላ by the way አንድ ሰው ማለት ነው ነባ ጋር ልድረስ ካለ ይሄ ነው የሚደርስበት።
ተጣላ ይኸው ጂም ገባ። ማን ይሻላል? ኧረ ተው አትፎክር። ተው ተው።
የምሬን ነው የምልሽ። ጭራሽ እንዲህ እንዳልሰራብሽ እንደዚህ
ጂም መግባት ለካ እንደዚህ confidence ይሰጣል። በቃ እኔም ገባለሁ።
እና ተሰናበቻቸው።
ወሰንክ በቃ። እኔ ግን ወላሂ በእንደዚህ ሁኔታ ላይ ባልሄድ ደስ ይለኛል። ግን
መሄድ አለብሽ የኔ እናት።
መፍትሄው ነው ግን ምንም ቢፈጠር እኔ በቃ
አዎ መፍትሄው አንድ የምወድልሽ ነገር የሚሆን ምን እንደሆነ ታውቂያለሽ? የምትሰሚኝ ነገር የምሬን ነው የምልሽ። ማለት ልትከራከሪ ብትፈልጊ ትሰሚኛለሽ። የሆነ አያስችልሽም። ምንድን ነው ይሄ ነገር? ሚስጥሩ ምንድን ነው?
ሚስጥሩ ነው ስለማከብር ነው።
ብቻ ነገሩ ፍቅር ነው። አይ ወዲሁ
ወደዛው አድርጎ ወደዛ ቢሆን ይሻላል።
እና አለሁልሽ። እኔ እንደምናፍቅሽ እኮ አውቃለሁ፣ ግን አብሽር።
እኔ መናፈቁ ቀላል ነው። እናቴ ምናፍቃኝ ችዬዋለሁ በል ግን ማለት ነው በቃ እኔ እንደዚህ አይነት ሁኔታ ውስጥ እየክ መሄድ አልፈለኩም።
No ችግር የለውም፣ ወላሂ ችግር የለውም። ምንም አሁን ምንም እንዳትከራከርኝ እሺ። አሁን አሞሻል ምናምን ካልሆነ እኮ እንዲህ ጥቅልል አድርጌ ኩንታል ሰራ አድርጌ ከኋላ አስገብቼሽ እኮ አደርስሻለሁ። ግን በሰላሙ መንገድ ለማሚ ቡና ገዝተሽላት ምናምን ትሄጃለሽ።
ኢንሻአላህ።
ይልቁኑ ለማሚ ምን ይዘሽ ትሄጃለሽ?
ምን ይዤ ልሂድ?
እሱን እናወራለን። ምን ምን እንግዛላት?
ችግር የለውም። እኔ አይቼ አዳማ ምንድን ነው ያለው? ከአዳማ ምን ተይዞ ነው የሚኬደው?
አዳማ ያው ከድሬዳዋና ከአዳማ ሺቲ ተይዞ ይኬዳል።
ከአዳማ
ከአዳማ ከድሬዳዋ ሰው ሲባል አሁን ድሬዳዋ ነኝ ልመጣ ነው ሲል ሺቲ ይዘሽልኝ ነይ ምናምን ይባላል። እና እኔ ቆንጆ ሺቲ ላሰፋላት
ይቻላል።
እና ቡና ምናምን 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 ነገር ይዘሽላት ሂጂ፣ ዱአ አስደርጊልን። እሺ አንቺም ራስሽን ተንከባከቢ፣ ራስሽን ጠብቂ፣ እኛን እርሽንና ፈታ በይ። ያን የድሮ ውበቱን አምጪው። አሁን ገርጥተሻል።
በአንተ ምክንያት ገረጥኩ እናቴ ለትንሽ ጊዜ ስለየሽ አይ እናቴ።
አሁን ደግማ ራሱ ምትልካት አይመስለኝም። ብቻ ከላከቻት ላከቻት፣ ካልሆነ ደግሞ guys አንድ ላይ አጅበን ሽማግሌ ይዘን እንሄድና
ይዘናት እንመጣለን።
ካልሆነ እንደዛ እናደርጋለን እንጂ ሄደሽማ አትቀሪም፣ ሄደሽ አትቀሪም።
ኢንሻአላህ እስቲ
እና ቤተሰቦች ተስማምታለች ማለት ነው እንግዲህ ነባን እሺ፣ ቤተሰቦችን ተስማምታለች።
ቤተሰቦች ወላይ መሄድ ፍላጎት አይደለም፣ ግን እሱ ካለው ቃል ማለፍ አልችልም። ማለት በቃ እኔ እንጃ ከዚህ በላይ ብንከራከረውም ላሳም በቃ እኔ እንጃ ካለ አለ ነው። እሺ ብየዋለሁ። ናራበት አንተ።
Okay፣ ያ እኔ ምን አልኩሽ?
እና እሱ ስላለኝ ግዴታ መሄድ አለብኝ። ብቻ ዱአ አድርጉለት። ድጋሚ እንደማይጣላ ተስፋ አደርጋለሁ። እኔ አላቅም። ዱአ አድርጉለት፣ እኔም ዱአ አደርግለታለሁ እና አላህ ይጠብቀው። አላህ በሰላም ያገናኘን። አላህ ቤተሰቦች እናንተ እስከመጣ ትናፍቁኛላችሁ። አላህ ሰላማችሁን ያብዛ። ኢትዮጵያም ከኢትዮጵያ ውጭ ያላችሁ አላህ ይጠብቃችሁ። እኔ ተመልሼ እስከምንገናኝ ትናፍቁኛላችሁ። እወዳችኋለሁ እና በቃ እወዳችኋለሁ። ደህና ሁኑ።
ይቅርታ ይቅርታ፣ ሁላችሁም guys የተቀየማችኋት ምናምን በፈልጋው ስላልሆነ ይቅርታ እንድታረጉላት ለእኔም ይቅርታ እንድታረጉልኝ ጠይቃችኋለሁ።
እኔ ማለት ያስከፋኋችሁ ነገር ካለ አፏ ሌላ ወላሂ።
ወላሂ አላለችም። ቁርንፉድ ወላሂ ትላለች።
አንተ ነው እንዴ?
እና አሁን አሞሻልና።
ወላሂ አሞኛል።
በቃ ችግር የለውም። ቤተሰብ ፕላስ እንግዲህ ያው ያለው ነገር ይሄ ነው። እኛ ደግሞ እስቲ እሷን እንሸኝና በ freedom እዚህ የሚፈጣጠሩትን ነገሮች አብረን እንወጣዋለን። አብረን ወደፊት እንግዲህ family plus ያው ሁሉም ነገር 100 ሺያችንም እንዲህ ተዝረክርኮ እንዲህ በዚህ ሁኔታ በዚህ 100 ሺውንም ረሳ ነው እና family በተረፈ እንግዲህ ኢንሻአላህ በቅርቡ ነገሮች ተስተካክለው ደስ በሚል ነገር እሷም ስጦታዋን ሰጥታኝ እኔም ስጦታዋን ሰጥቻት 100 ሺያችንን እናከብራለን ማለት ነው። አሁን ላይ ግን ምንም ማድረግ አንችልም። ነገሮችን ማስተካከል ይኖርብናል። መጀመሪያ እሷ መሄድ አለባት። እኔ የመጣልኝ መፍትሄ ነው። እሷ ከሄደች እዛ ሰላም እንደምትሆን ስለማቅ ነው የመጣልኝ መፍትሄ ይሄ ነው። እንግዲህ እስቲ መፍትሄያችን አላህ ይቀበለውና ሁሉም ነገር ሰላም ያድርገው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።